ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ናፍቃችሁኛል፣ ናፍቃችሁኝ ነው የመጣሁት። ተሳፍረን ነበረ፣ ተሳፍረናል ብያችኋለሁ። አሁን ደግሞ ያለንበት ምን እየሰራን እንደሆነ ነግራችኋለሁ። ቅዳሜ ቀን ነበር የመጣ ነው፣ አሳይቻችኋለሁ መንገድ ላይ ስንመጣ። አሁን ደግሞ እዚህ መጥተን አንዳንድ ነገሮችን እየሰሩ ነበር፣ ከእነሱ ጋር አብረን እየሰራን ነው፣ እየተዝናናን ነው። አሁን ደግሞ ምግብ በተራ ነው የምንሰራው እኔና አማቼ ማለት ነው፣ የባሌ እናት። አንድ ቀን እሷ ትሰራለች፣ እኔ አንድ ቀን እሰራለሁ። እና የዛሬ የኔ ስለነበረ እስከምንሄድ የኔ ተራ ነው እና ምን እንደሰራው አሁን አሳያችኋለሁ ማለት ነው። ግን ለማንኛውም መጀመሪያ ለመጀመሪያ ጊዜ ከሆነ የምታዩት ቻናልን subscribe ብታደርጉ ደስ ይለኛል። ቪዲዮን ከወደዳችሁ ደግሞ like ማድረግ አትርሱ። Share አድርጉ ደግሞ ለጓደኞቻችሁ። ከነበራችሁ ደግሞ ምን ማድረግ እችላለሁ። እና አሁን አዲስ ከሆናችሁ ለዚህ ቪዲዮ የኔ ስራ በተለይ ለፀጉርና ፀጉር እያሳደግኩ ነው። በነገራችን ላይ ተንጨባሯል፣ ነገ እፈተዋለሁ። እሱንም shopping እንሄዳለን ድሬስደን የሚባል ቦታ፣ እዛ ስለምንሄድ ስለምፈታው አሳያችሁ ይሆናል ነገ። እና ያ እዚህ የምሰራው ስለ ፀጉር፣ በብዛት ስለ ፀጉርና ስለ ፊት፣ ስለ ሰውነታችን አጠባበቅ ምናምን ነው የምሰራው። አዲስ ከሆናችሁ ማለት ነው subscribe አድርጉኝና ሌላ ጊዜ ቪዲዮ ስለቀራችሁ ይመጣል። ዛሬ ግን ብዙም እንትን አይልም፣ ግን ፈታ እንድትሉ እንዴት ነው ሰው ከተለየ ሰው ጋር መኖር የሚችለው፣ እንዴት እንዴት ነው የምለውን ልታዩ ትችላላችሁ ማለት ነው። እየቆፈርኩ በነገራችን ላይ የአውሮፓ ገጠር ማለት በጣም ደስ የምለው እንደ ከተማ አይደለም። ከተማ አንዳንድ አንድ አይደለ እንትን ይኖራል። አሁን ብዙ ስደተኞችም ስለሚኖሩ ጫጫታ አለ፣ ሰካራም አለ፣ ጠጪ ያለ፣ መንገድ ላይ እንትን ያለ ሰው ታገኛላችሁ። ግን እዚህ ሀገር ገጠር በቃ ደስ ነው የምለው፣ ከተማ እንደዛ ማለት ነው። ግን እዚህ ገጠር ሲሆን በቃ ጸጥ ረጭ ያለ ነው ብታዩት፣ በቃ አረንጓዴ የሚያምር በቃ ጸጥ ያለ ነገር ነው። ደስ ነው የምለው በጣም ለኑሮ በጣም ነው ደስ የምለው ለመናገር። እነዛ ሄደን ነው ያለ ነው። የእኛ ሀገር ነው የሚመስለው። አንዳንድ ቦታዎች ደግሞ ጫካ ነው፣ ደን በቃ የሚያምር፣ ውሃው ምኑ ደስ የሚል ማለት ነው። ይቅርታ፣ በጣም ደስ የሚል ነው። እነዛ እየተዝናናን ነው ያለ ነው ከወጠን ማለት ነው። አሁን ጫካ አለ፣ ትልቅ ጫካ። እሱ ጫካ ውስጥ ከሄድ ምናልባት ትንሽ 1 ደቂቃ 2 ደቂቃ ቀርጬ አሳያችኋለሁ። አሁን ደግሞ ምግብ እንዴት እንደሰራው እየሰራሁትን ምግብ እስቲ ላሳያችሁ። እኔ ግን እውነት ለመናገር ከአረቦች አያለው። ከአረቦች ብዙ አረቦች አሉ ጓደኞች። ከዚህ በፊትም ደግሞ አረብ ቤት ኖሬ ስለነበረ አይ ነበር ማለት ነው። የምትሰራውንም ታሳየኝ ነበረ ጥሩ ስለነበረች። አሁን እነሱ ቤት የማውቀውን ነው ለእነሱ እንትን የምለው፣ ምክንያቱም የሚያቃጥል እንደኛ በርበሬ ወይም ወጥ ምናምን እንትን ስለማይሉ እሱን አይነት ነው የምሰራው። በነገራችን ላይ ምግብ እስቲ ከፈለጋችሁ መስራት እችላለሁ። ቢሆንም ግን እኔ በብዛት ስለ ፀጉርና ስለ እንትን ስለሆነ የምሰራው እናንተ ደግሞ ለዛ ነው የምትፈልጉት እንጂ ምግብ ብሰራ አንቺ ማን ምግብ ስሪያለሽ በፀጉር እጅሽ እንዳትሉኝ። ለማንኛውም ናፍቃችሁኛል። አሁን ቪዲዮን መጀመሪያ የምግቡን አሳያችኋለሁ። ምግብ ግን ከመጀመሪያ ጀምሬ አላሳየውም፣ ምክንያቱም ብዙ ዝም ብዬ ለራሴ ቀረጽኩኝ እንጂ ለቪዲዮ ልሰራ እንትን አላልኩም ነበር። ግን ዝም ብዬ እገባለሁ ብዬ አሰብኩና አሳያችሁ አልኩኝ። ግን ከፈለጋችሁ ምናልባት ጻፉልኝና ከስር እሰራላችኋለሁ ማለት ነው። ቤቴ ሲሄድ አሁን እዚህ ደግሜ አልሰራም። አንዴ ያው ሳምንት ነው የምንቀመጠው። ደግሜ ስለማልሰራ ቤት ሲሄድ በራሴ ቤት ሰርቼ አሳያችኋለሁ። አሁን የማሳያችሁን ምግብ ማለት ነው። ለማንኛውም አመሰግናለሁ ስላያችሁልኝ ቪዲዮዬን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ነገም ደግሞ shopping እንሄዳለን። ከቻልኩኝ እቀርጻለሁ። ትልቅ እንትን ነው፣ Stadt ነው። ለማንኛውም እስከዛ ደህና ሁኑልኝ። ቪዲዮን እዩልኝ፣ like ስጡኝ please። ጠፋችሁብኝ፣ አታዩልኝ ቪዲዮን፣ ምግብ እየሰራሁ ነው ምናምን ሰለቻችሁ መሰለኝ። አሁን ደግሞ እመልሳለሁ በፀጉር በምናምን ስለምመለስ አትጥፉ እላችኋለሁ። በተረፈ ስለ ሁሉም ነገራችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉልኝ። ቻው።
እዚህ ጋር ደግሞ እየቆፈርን ነው፣ እንትን እያደረገው ነበረ ኮብልስቶን በዚህ አሁን ቪዲዮን በምታዩበት በኩል ያለውን ኮብልስቶን እየቀየሩ ነበረ እና እየሰሩ ስለሆነ ያው መቀመጥ አልችልም። ምንም የግድ ከእነሱ ጋር እንትን ማለት አለብኝና ግቢው ሙሉ ፈርሶ በዛ በጣም ሰፊ ነው ግቢያቸው እና በዛ በኩል አትክልት ምናምን እያደረጉ ነው። በዚህ ደግሞ እንደዚህ እየሰሩ ስለነበረ እኔም ከእነሱ ጋር መስራት ጀመርኩኝ። ልጄም ያው እየረገጥን ነው። እንደዛ ካደረግን በኋላ እንረግጣለን። ከዛ በኋላ ደግሞ ኮብልስቶኑ ከላይ ይደረጋል፣ ይመታል ምናምን እንደዛ ይደረጋል ማለት ነው። ልጄም ከኛ ጋር እየሰራ ነበረ እላችኋለሁ። በተረፈ ደስ የሚል ጊዜ እያሳለፍን ነው። የግድ እነሱ የሚያደርጉትን ቆመን ከማየት ይልቅ መስራት ይሻላል። ለእኔ ማለት ነው የሚሻለውን ማድረግ መቼስ። እና እንደዛ እየሰራን ውለናል። ቅዳሜ ቀን እንደገባን ምሳ በልተን ስራ ላይ ነበረ የዋልነው እላችኋለሁ። በተረፈ መስራት እንዲህ መቆፈር ምናምን፣ ምናልባት የክፍለ ሀገር ልጆች ከሆናችሁ እኔ እንቆፍር ነበረ በልጅነታችን፣ በልጅነታችን ሳይሆን ትልቅ ሆነንም እንቆፍራለን። ሲዘራ ምናምን እንዲህ ነው የሚቆፈረው። ያ እና እሱን እያስታወስኩ ነበረ። Okay፣ ከዛ በመቀጠል ደግሞ እሁድ ቀን እንደዚህ ነበረ። ልጆች ይዘው እነሱ መጫወቻ ቦታ ሄደው ነበሩ። እኔ ቤት ነበርኩኝ። ቤት እየሰራሁ እያጸዳሁ ነበር። እሷ ምግብ እየሰራች ነው አማቼ። ልጆቹ ይዘው ወጣቶቹን ልጅ መጫወቻ ቦታ ወስዷቸው ነበረ። ሁለት ቦታ ነበር የነበረውና አንደኛው ቦታ ሄጄ ሳያቸው አልነበሩም። እየፈለግኳቸው ነበረ እና ያ እና እዚህ ደረስኩኝ ማለት ነው። በዚህኛው አገኘኋቸው። በነገራችን ላይ መጀመሪያ መሬት ብቻ መንገድ ብቻ ነው የቀረጽኩት፣ ሰው ከፊት ለፊቴ ስለነበረ። አሁን ግን እዚህ ደርሻለሁ። ይህን ይመስላል መጫወቻ ቦታቸው። እዚህ ጋር አገኘኋቸው። አላገኘኋቸው ነበር በዛኛው መጫወቻ ቦታ፣ እዚህ አግኝቻቸዋለሁ ማለት ነው። ልገባ አስቤ ነበረ ከእነሱ ጋር ልጫወት፣ ግን ልጄ እኔን ካየኝ እሺ ስለማይል ተደብቄ ነው የቀረጽኳቸው። እሺ አይለኝም፣ ያለቅሳል፣ ወይም መሄድ ይፈልጋል፣ ወይ መታቀፍ፣ ወይ በቃ መያዝ ነው። እኔን ካየኝ እንደዚህ አይጫወትም። እና አንቺ ስለማታጫውቺ ወይ ምን አድርገሽ ነው እንዲህ አንቺ ጋር ሲሆን እንዲህ የሚሆነው ይሉኛል። በጣም ይገርማል። እኔን ሲያገኝና ከእነሱ ጋር ሲሆን ያለው ጸባይ በጣም የተለየ ነው። ይገርማል። እና ይህንን በሚመስል እሁድ ቀን ተጫውተው ውለዋል። ደስ የሚል ነበረ። ከዛ በኋላ ደግሞ እኔም ገባው ኳስ ተጫወትን። የድሮ ትምህርት ቤት እንደምንጫወት አይነት ቮሊቦል ነው የሚባለው። የእጅ የቅርጻ የምንድን ነው የምን ኳስ፣ የእጅ ኳስ እሱን ስንጫወት ነበረ። በጣም ደስ ይላል። በአጠቃላይ ፀሐዩ ወጥቷል። Wow ነው። እና እንደዛ ብለን ውለን ወደ ቤት ተመለስን እላችኋለሁ። ይቅርታ አድርጉልኝ ብቻ በጣም ከደበራችሁ፣ ምክንያቱም ያ እንደዚህ ያለ አንዳንድ ጊዜ ዝም ብዬ እንትን ሽንት ቤት ሆኜ እኮ ፀጉር ብቻ እንዳላሳያችሁ ብዬ ነው። ያ አንዳንድ ጊዜ እንደዚህ አይነት ነገሮችን ብቀላቅል እንደማይከፋችሁ አውቃለሁ። ተስፋ አደርጋለሁ። ከማወቅ ይልቅ ተስፋ ባደርግ ይሻላል። ምክንያቱም ማወቅ አልችልም፣ ሁላችሁ ልትወዱ ላትወዱ ስለምትችሉ ማለት ነው። ቅር ካላችሁ ይቅርታ። ያ እዚህ ጋር ደግሞ ምግብ አለኝ። ዛሬ ሰኞ ነው። ሰኞ ቀን እንደምሳ እኔ ነኝ የሰራሁት እና ምንድነው የሰራሁት? ዶሮ በድንች በአትክልት፣ አትክልት ነው የሚባለው፣ በአትክልት ከስር ያለው ምንድነው? ዝኩኒ አለ፣ ካሮት አለ፣ እንትን ምንድነው ስሙ ድንች አለ፣ ፓፕሪካ አለ፣ Zwiebel ሽንኩርት ማለት ነው። ያ ሽንኩርት አለ። ሽንኩርት ትንሽ ማድረግ ይቻላል። ያ እንደዛ ናቸው ያሉት ከስርና እንዳልኳችሁ ዝኩኒ፣ ካሮት፣ ድንች፣ ሽንኩርት፣ ቲማቲም እንደዛ እነሱ አሉ ከታች። ከላይ ደግሞ ዶሮ አለ። ዶሮ እንዴት ነው የምናደርገው? የዶሮ እግር ብቻ ነው ያለው። እንትኑን አንልጠውም የዶሮ ቆዳውን፣ ምክንያቱም የማልጥበት በኋላ እሳት ሊነካው ስለሚችል አልልጠውም ማለት ነው። እሱ ላይ ቅመሞችን ቅመምና የቲማቲም ሶስ አድርጌ በደንብ ብዙ የዶሮ ቅመሞችን ጨምሬ እሽት ካረኩኝ በኋላ ከላዩ ላይ እንደዚህ አድርጌ አደርገዋለሁ። ከዛ ደግሞ oven ውስጥ አስገባና 1 ሰዓት ከ20 ደቂቃ ሞላሁት ማለት ነው። ምናልባት እንደየ oven ኣችሁ ይለያል። አሁን ለምሳሌ በእኔ ቤት በአንድ 40 ደቂቃ ሞላለሁ 200 ዲግሪ ላይ ማለት ነው። እዚህኛው ቤት ግን በ200 ዲግሪ 1 ሰዓት ከ20 ደቂቃ ነው የሞላ ነው oven ውስጥ ማለት ነው። እንደዚህ ቆይቷል። ሲወጣ ደግሞ ምን እንደሚመስል አሳያችኋለሁ። በጣም የሚጣፍጥ ነው። እንዳልኳችሁ ከአረቦች አይቼ እንደዚህ ነው የምሰራው። ምክንያቱም ለምን ከአረቦች ትሰሪያለሽ ምግባችሽም እንደምናምን እንዳትሉኝ፣ እኛ ሀገር እንደዚህ የለም ሲጀመር። ሲቀጥል ደግሞ oven የለንም፣ እንደዚህ አይነት የተመቻቸ ህይወት የለንም። ስለዚህ ብዙ መላቅም ነበረ።